ሊቨርፑል አጣብቂኝ ውስጥ ገብቶ ነበር። ሁሴኖ፣ እንደምታውቀው የፕሪሚየር ሊግ ጅምሩ ጥያቄ በጥያቄ ነው። በተለይ በቀደም ደግሞ ከብራይተን 3-3 ከወጣ በኋላ ይሄ ቡድን እንዴት ነው የሚመለሰው፣ ክሎፕስ ችግሩን መፍትሄ ይሰጡታል የሚል ጥያቄ ነበረ። ቻምፒየንስ ሊግ መኖሩን ላሰቡ ደግሞ፣ ሬንጀርስ መሆኑን ላሰቡ ደግሞ ምናልባት ከችግራቸው ለመውጫ ማኮብኮቢያ መነሻ ይሆናቸዋል በሚል አስቀድመው ማስተያየት ሲሰጥ ነበር። እውነትም ይሄንን መሰለ። Of course ውጤቱ ጠቧል። 2-0 ነው ያሸነፉት። የፈጠሩት እድል፣ እንቅስቃሴያቸው፣ ብዙ ነገሩ ግን የቀድሞ ሊቨርፑል ብዙዎች እንዲያስቡ ምናልባትም በመጪው እሑድ ከአርሰናል የሚኖረው ጨዋታ ከወዲሁ እንዲጠበቅ፣ በሊቨርፑል በኩልም አይ የሆነ ነገር ይኖራል ብለን እንድናስብ ፍንጭ የሰጠ ይመስላል። ይህን ጨዋታ አስቀድመን እናንሳ እስቲ።
ዴቭ፣ ልክ ነህ። ሊቨርፑል ከግላስኮ ሬንጀርስ እንግዲህ ነገሮች በሊቨርፑል በእጅጉ ተቀዛቅዘው ነበር። እንግዲህ በተከታታይ እየተመዘገበ ያሉት ውጤቶች አስደንጋጮች ናቸው። መረጋጋቶች ጠፍተዋል እና ሊቨርፑልና ክሎፕ ያላቸው ደረጃ በጣም ሰቅለው ነበር። እንደምታውቀው በአውሮፓም ሆነ በአገር ውስጥ አይቀመሴ ነበሩ። በተለይ አምና ለአራት ዋንጫዎች ውድድር ላይ ተሳትፎ ሁለቱን አሳክተው ሁለቱን ጫፍ ደርሰው ነው ያጡት። እንግዲህ ስለዚህ ዘንድሮ ከዚያ ደረጃ ካስቀመጡን እንግዲህ ያስቀመጡን ደረጃ አለ አይደለም ላይ ሰቅለው ያስቀመጡን ቡድኑ
ዝም ብለህ በቃ ሊቨርፑል አለ ከተባለ ዋንጫ አለበለዚያ top four ከተባለ በቃ top four የራሱ ነው ብለህ የምትደመድመው።
ስለዚህ አሁን አጀማመራቸው ጥሩ ስላልሆነ ግን ስለዚህ ዘንድሮ ከዚያ ደረጃ ይወርዳሉ ብሎ የጠበቀ ማንም የለም። ራሳቸው ታስታውሳለህ፣ የርገን ክሎፕ የቻምፒየንስ ሊግ ፍጻሜ በማድሪድ ከተሸነፉ በኋላ ለጋዜጠኛው የጠየቁት next Champions League final የት ነው፣ የት ከተማ ነው ብሎ ጠየቁትና ከዛ እባክህ ቲኬቱን ከወዲሁ book አድርግልን፣ ትዝ ይልሃል ይሄ ቃላት?
አስታውሳለሁ።
ነበር ያሉት።
አስታውሳለሁ።
ምክንያቱም እርግጠኛ ነበሩ ይህን team ይዘው በቃ አሁንም በየአቅጣጫ የሚቀጥለው ዓመትም በየአቅጣጫው ማለት በዚህ season ም በአራቱም ዋንጫ ላይ እንደሚፋለሙ፣ ያለፈው ዓመት ታሪክ የበለጠ ሰርተው እንደሚገቡ እርግጠኛ ነበሩ እና ሆኖም season ኡ ተጀመረ። አንድ ሁለት እያሉ ግን ሽንፈት ማስተናገድ ጀመሩ። ነጥብ መጣል ተጀመረ። በቃ ከዛ በኋላ በሊቨርፑል ክለብ እና በከተማ ውስጥ ነገሮች ሁሉ mood ኦች ሁሉ በአንዴ ዘጭ አሉ እንግዲህ። እና እንዲያውም የእንግሊዝ ሚዲያዎች በብዛት በዚህ ጉዳይ ላይ ክሎፕ በሜንዝ አስደማሚ ታሪክ ሰርተው በሰባተኛው season ላይ ነበረ እንግዲህ የለቀቁት ተቸግረው፣ ቦሩሲያ ዶርትሙንድንም እንደዚሁ ይዘው back to back title ዋንጫ አግኝተው ቻምፒየንስ ሊግ ፍጻሜ አግኝተው እንዲሁ በሰባተኛው season ላይ ነው ችግር የወደቁት። አሁን ደግሞ ዘንድሮ ሰባተኛው season ኣቸው ነው እንዴ እና ያ ታሪክ ሊደገም ይችላል የሚል ስጋቶች በእንግሊዝ ያው ከወዲሁ ዝም ብሎ የሚያገናኙት ነገር አለ እንግሊዝ ሚዲያዎች እንደዛ ሲሉ ነበር። እና እንግዲህ በእንደዚህ አይነት mood ውስጥ ለሚገኝ ክለብ ዴቭ የዛሬው ድል ትርጉሙ ብዙ ነው፣ በጣም ብዙ ነው። በተለይ ፊት ለፊታቸው ምልህ እንዳልከው አርሰናል ኤምሬትስ ላይ ያስተናግዳሉ እሁድ። ከ6 ቀን በኋላ ደግሞ ቅዳሜ ዕለት ደግሞ ከማንቸስተር ሲቲ ነው የሚጫወቱት። ይህን ደግሞ ስታየው ሁለቱ ደግሞ ሲቲም ሆነ አርሰናል የወቅቱ የፕሪሚየር ሊጉ top team ኦች ናቸው። ከእሳቸው ሊቨርፑልም top ነው። እስካሁን ሊቨርፑል አላሳመንም እና ይሄ የዛሬው ድል ለዛ ለሁለቱ ጨዋታ በተከታተል ላለባቸው ጨዋታ ትልቅ ስነ ልቦና አቅም ይሰጣቸዋል። እስቲ አሁን ዛሬ ሲተመልከት ዛሬ በሬንጀርስ ነጥብ ቢጥሉ ወይ ቢሸነፉስ ኖሮ
ተቀበረ ነበር የሚባለው። በቃ በቃለት ነበር።
ያ በጣም ነበር የሚባል። እና ስለዚህ የዛሬው ጨዋታ በተለይ ሁኔታ የሚታይ ነውና ግላስኮ ሬንጀርስ ትልቅ team አይደለም። በተለይ እንደ ቀድሞ ሊቨርፑል እንደ አምናው እንደ ካቻምናው እንደ አምናው በተለይ ሊቨርፑል ለሚገጥም ሊቨርፑል አይነት ቡድን ሬንጀርስን እንደውም ጨዋታም ላታይ ትችላለህ። ሌላ ጨዋታ ልታይ ትችላለህ። የተደራረበ ጨዋታዎች ስላሉ ቻምፒየን ሊግ ዛሬ ሌላ ጨዋታ ልትመርጥ ትችላለህ። ይህን ላለማየት ምክንያቱም እርግጠኛ ሆነ ማለት ነው ሬንጀርስን ያሸንፋሉ ብለህ ግን እና ጠንካራ ባይሆንም እና ግን ቡድኑ ብቻ ሳይሆን በግል ደግሞ እንደ አሌክሳንደር አርኖልድ አይነት ደግሞ ተጫዋች በእጅጉ ሲቀጠቅጡ ነበረ። የአንዴ national team አንዴ ምን አንዴ እና ዛሬ ሊቨርፑል ብቻ አይደለም ያሸንፈው፣ አሌክሳንደር አርኖልድም መልስ ሰጥቷል ዛሬ። ምክንያቱም ሊቨርፑል እንግዲህ እንደምታውቀው አሁን 9ኛ ደረጃ ላይ የተቀመጠው ከብራይተን ጋር 3-3 ነው የመጨረሻ ጨዋታ ያደረገው። እንግዲህ በዛ የመጨረሻ ጨዋታ ላይ ሶስት ተጫዋቾቹን ቀይረዋል። ዛሬ ዳርዊን፣ ዲዮጎ ጆታ እና ሉዊስ ዲያዝን አስገብተዋል በ lineup ውስጥ። ፈርሚኖ፣ ካርቫሎ እና ፋቢኖን አስቀምጠዋል። እንደገና ደግሞ ያለፈው ጊዜ ከአያክስ ጋር ሲጫወቱ መጨረሻ አካባቢ ማለት 2-1 ያሸነፉበት የቻምፒየንስ ሊግ ጨዋታ መጨረሻ ሰዓት አካባቢ የተጠቀሙት formation ለወጥ ብሎ ነበር። 4-2-3፣ normally 4-3-3 ነው የምናውቀው እንግዲህ ሊቨርፑል እና ክሎፕ። የ4-2-3-1 formation ይዘው ነው መጀመሪያ እንትን ያሉት የጀመሩት። እና በእርግጥ formation
ቁጥር ነው፣ አንዳንዴ ቁጥር ነው፣ መነሻ ነው።
መነሻ ነው። የኛ ህዝብ ዝም ብሎ እንትን ይለዋል፣ ምልህ በቃ እንደዚህ ተጫውተዋል ምናምን ሊባል የተወሰነ ነገር ነው እንጂ ብዙ impact የለውም። ምክንያቱም formation መነሻ ነው እንጂ በ movement ከኳስ ጋር በ moment ኦች በ incident ኦች እየተፈጠረ ያለ ነገር ኳስ ነው። በዛ መጠቀም ነው፣ መጠቀምህ ነው ዋናው። እና በእርግጥ ስትመለከተው አትራፊ ነው ትላለህ ዴቭ። ምክንያቱም ዛሬ ሊቨርፑል ያው ሬንጀርስ ትልቅ team ባይሆንም ተቸግሮ ተመልክተነዋል። ሬንጀርስ እንደ አቅሙ በጣም ወደ ላይ ሄዶ ለማጥቃት በጣም ሲቸገር ተመልክተናል። እና ሊቨርፑል ደግሞ ጎሉን ማስቆጠር 7 ደቂቃ ብቻ ነው የፈጀበት። የመጀመሪያ ደቂቃ ቆንጆ ጎል ነው። ያው ቅድም እንዳልኩት አሌክሳንድር አርኖልድ በቆንጆ ቅጣት ምት ነው ያገባው። ጎሉን በጠዋቱ መገኘቱ ጨዋታውን በሚገባ ለመቆጣጠር አስችሎታል። ዴቭ፣ ዘንድሮ ምልህ ያጣውን በተለይ ይሄ የ energy ጉዳይ፣ አሁን ትልቁ ችግር የሊቨርፑል እንትን energy ነው፣ አቅሙ ነው። እና ያንን አቅም በተወሰነ መልኩ አሻሽሎ መጥቷል። ዛሬ ምልህ በተደጋጋሚ ሬንጀርስ ሜዳ ላይ ሄዱ ነበር። እንዲያውም ጎሉ አንሷል። በረኛው 8 ያለቁ ኳሶች ነው ያዳነው መግባት የሚችሉ። እና
በዚህ ላይ 40 ዓመት በረኛ እኮ ነው። ያኛው ተጎድቶ የገባ በረኛ እኮ ነው።
ትክክል፣ የ40 ዓመት ነው።
ግሬጎሪ።
ያ እና ጥሩ ጥሩ ኳሶች አድነዋል። እና በዕለቱ ሊቨርፑል 23 shoot ነው ያደረገው ዴቭ። ከዛ ውስጥ 10ሩ on target ናቸው እና 26 cross አድርጓል። ይሄ ነገር አተነው ነበረ በሊቨርፑል። ሁሉ ጊዜ ሲቲ እና ሊቨርፑል አንዱ እንትናቸው ከመስመር የሚወጡ ኳሶች ናቸው ስኬታማ የሚያደርጋቸው። እና ይሄ ነገር በሊቨርፑል በኩል አተናል። ከ600 በላይ pass ተደርጓል እና ትሬንት ብቻውን 96 ኳስ touch አድርጓል ዴቭ። እና አንድ key pass አድርጓል፣ ሁለት shoot አድርጓል፣ አንድ ጎል አግብቷል፣ ሁለት አየር ኳሶችን አክሽፏል እና የሆነ መልስ ሰጥተዋል በአጠቃላይ። እና ክሎፕ ይሄ 4-3-3 መደበኛ formation ወደ ለማድረግ ይገደዳሉ። ይህን ስትመለከት ከ4-2-3-1 ሊያቆም ይችላል። እና በእርግጥም ለእኔ ግን በተለይ መሀል ሜዳውን ለመቆጣጠር ይሄ አመቺ ነው። ይሄ መሀል ሜዳውን ለመቆጣጠር አመቺ፣ ምክንያቱም 4-3-3 ላይ space አለ። በጣም የአምናውን ሊቨርፑል ያስፈልጋል energy፣ ያው የእሳቸውን tactic plan ለመተግበር የአምናው አይነት ጉልበት ያስፈልጋል። አሁን ጉልበታቸው እያነሰ ስለሆነ ከዚህ በፊት ደጋግሜ እንደገለጽኩት የአራት ዋንጫ የተሳተፉበት እንትን የእሷ ሰለባ ሆኗል። አሁን ሊቨርፑል የዛ ሰለባ በዛ አንጎበር ላይ ነው ያለው። ስለዚህ አሁን midfield ላይ ቁጥር በማብዛት at least balance እንዲያገኛል፣ defense ኡም እንዳይጋለጥ ቶሎ ታደርገዋለህ። ምክንያቱም access ብዙ ተጫዋቾች ታገኛለህ፣ መንቀሳቀስ ይችላሉ። ዞኖቻቸው አጫጭሮች ናቸው። ስለዚህ balance ለማግኘት በጣም ይጠቅማል። እንደኔ ነው የምልህ። አክስ ላይ ሰፋ ያለ space አትሰጥም እና ስለዚህ አሁን ለቀጣዩ ለአርሰናል ጨዋታ ምናልባትም ይህንን ይዘው ሊቀርቡ ይችላሉ የሚል እምነት አለኝ እና አሁን እንደውም ምናልባት እንደ ችግር አድርገህ የምትመለከተው ያገኙትን clear chance የመጠቀም quality የላቸውም ዛሬ። እንደገና ደግሞ የሳላም ስግብግብነት አለ። ሳላ እልህ
ያ ይታያል ይታያል፣ ያበዛዋል። በጣም ጎል በቃ በጣም ፈልጓል። በጣም ጎል በቃ ይታያል።
ፔናልቲው ራሱ አላረካውም እና ደግሞ ደጋገመ፣ ይቅርታ ይቅርታ ይታያል። ሁለተኛ ብረት ላይ ሰዎች ተጫዋቾች ሲጮሁበት ይታያል። ይቅርታ ይቅርታ ቶሎ ብሎ second post ነው ያል፣ ምክንያቱም እዛ መስጠት ስለሚገባው ማለት ነው። እና ያ እንዳለ ሆኖ በተረፈ ያው ዳርዊን ኑኔዝም ደግሞ ሶስት አራት እድሎችን አግኝቶ አለመጠቀም፣ ጆታም ቢሆን የቀድሞ ጆታ
የቀድሞ አይደለም፣ እውነት ነው። ወደ ላይ የሚለቃቸው ኳሶች አይተሃል አይደል? በቀላሉ ድሮ በቀላሉ ይጠቀምባቸው ነበር ድሮ እንዲህ አይነት ኳሶችን።
Perfection ኦቹ ጠፍተዋል። የጎሉን angle በቃል ያውቀው ነበር በፊት። አንዳንዴ እኮ ታውቃለህ ስትደክም አእምሮም ሁሉም ነው እኮ በቃ ዘጭ የሚለው እና አእምሮ ደግሞ active ካልሆነ ግምት ሁሉ ይጠፋል። ይሄ የምትገምተው ግምት ሁሉ ይጠፋል። እና አሁን አንድ ኳስ በረኛው ጨርፎ ያወጣበት ኳስ በቃ ይሄ የጆታ ጎል ነበር። እንደዚህ አይነት ኳስ በቃ የምልህ ፈጣን ነው፣ እዛ ጋር ፈጣን ቀልጣፋ ምናምን እንደዚህ ነገር ነው እና ይሄ ነገሩን አጥተዋል። እና ግን ቢሆንም ያው ሊቨርፑል እነዚህም ድክመቶች እንዳሉ ሆነው ለወሳኝ
ትልቅ ማገገሚያ ነው። ከናፖሊ game በኋላ ታስታውስ ከሆነ መሰረታዊ ለውጥ በቃ የሆነ በጣም ተስፋ መቁረጥ አይተህባቸው መለወጥ አለብን ብለው ነበር ክሎፕ እና ብዙዎች ያንን ባሉ ማግስት ብዙ ጠብቀው ነበር። ግን ለውጡ ደግሞ በታሰበ ፍጥነት አልመጣም። በተለይ አንዳንዶች ይህንን ሲሉ የ shape ም የታክቲክ ለውጥም ይኖራል ብለው ነበር የሚጠብቁትና የሆነ መሰረታዊ ነገር መነቃነቅ ይፈጥራሉ ተብሎ ተጠብቆ ነበር። ይሄም ሳይሆን ውጤቱም ሳይመጣ የቡድኑም ስሜት መንፈሱም እንዳልከው ተነሳሽነቱም ሜዳ ላይ ማስጨነቁ ብዙ ነገሩም ጠፍቶ ነበር። በተለይ አሁን ከ3-3 ውጤት በኋላ የሁላችንንም ሀሳብ ክሎፕ ቀይረውታል። ይሄ አመት የእውነትም በቃ በጣም ሊያስቸግራቸው ይችላል፣ በጣም ሊያስቸግራቸው ይችላል የሚል ስጋት ገብቶኝ ነበር። እኔም አሁን አንዱን ይሄን ጨዋታ ማሸነፋቸው በእርግጥ ሁሉም ችግሮች ወይም ደግሞ ችግሮቻቸውን ቀረፉ ለመባል የሚያደርስ የሚያበቃ ባይሆንም ግን በጣም አስፈላጊ፣ ልክ አጽንኦት ሰጥተህ እንደተናገርከው እጅግ በጣም አስፈላጊያቸው ነው ይሄ ነጥብ። እንዳልከው አርሰናል ከፊታቸው አለ በፕሪሚየር ሊጉ የ top four ተሳትፎም ለማድረግ እንደውም ስትል ነበር ደጋግመህ። ከዚህ በኋላ አሁን ያለውን ርቀት ስታይ ሲቲ አንዴ ከገሰገሰ ሊቆም የሚችልበት እድል የለም። ሌሎቹም ቢሆን በተሻለ ደረጃ ላይ መኖራቸውን ስታይ፣ gap ኡን ስታይ በቃ ለ top four ነው ብለህ ነው የምትናገረው እና ከመሪው አርሰናል ጋር ለሚጠብቃቸው ቀጥሎም ደግሞ ቻምፒየንስ ሊግ መሀል ላይ ያለ በእርግጥ ከሬንጀርስ የመልስ ጨዋታ ቀጥሎ ሲቲ መምጣቱን ስታይ በእነዚህ ጨዋታዎች ላይ ቡድኑ አንድ የሆነ መነቃቃት አሳይቶ የሆነ ነጥብ መውሰድ ካልቻለ በቃ ከወዲሁ እርሳው ወደሚል ስሜት ውስጥ ሊያስገባ ይችላል። በእርግጥ እግር ኳስ ነው፣ መገመት አንችልም። ግን እንዳልከው ግን ብዙ ጥያቄ ሊያስነሳባቸው ይችላል። ግን ለብዙዎች አሁን ቅድም የጠቀስከው ይሄ ከተለመደው approach ኣቸው ከ4-3-3 ወጣ ብለው 4-2-3-1 በመሰረታዊነት የሚመስል ግን አንዳንዴ ስታየው በእንቅስቃሴ 4-2-4፣ ምክንያቱም አራቱም አጥቂዎች ፊት ላይ የሚሆኑበት እንቅስቃሴ አይተናል እና ይሄ formation በደንብ ሰርቷል ዛሬ። ሰርቷል የምንለው ደግሞ ለምንድን ነው? ሊቨርፑል በሁሉም angle በደንብ አጥቅቶ በቃ ይሄ የአጥቂነት ባህሪ ያላቸውን ተጫዋቾች ነው በሙሉ ያስገባው። እነዚህ ተጫዋቾች በሙሉ እድሎችን ሲፈጥሩ አይተናል። በእርግጥ ሁለቱም ጎሎች የገቡት በቆሙ ኳሶች ነው። አንዱ ፔናልቲ ነው፣ አንዱ ደግሞ የአርኖልድ የትሬንት አርኖልድ ጎል ደግሞ ድንቅ ቅጣት ምት ነው። እሱ እንደተጠበቀም ቢሆን ግን በጣም በርካታ ጫናዎች ፈጥሯል። በተለይ ቅድምም ከፕሮግራሙ በፊት ስለ ኑኔዝ ስናነሳ ነበር። በጣም ተደጋጋሚ እድሎች ፈጥሯል። ነፃነት እንደነበረው አይተናል። ዛሬ የመጨረሻ ብቸኛ አጥቂ አድርገው ከመሀል ነበር ከአክሱስ እየተነሳ እንዲያጠቃ እድል የሰጡትና ከአጠገቡ ካሉት ልጆች አሁን የሳላ selfish ነት እንደተጠበቀም ሆኖ አጠገቡ ካሉት ልጆች የመናበብ የሆነ አንድ ከፍ ያለ ነገር አይተንበታል። በጣም ነፃነት ተሰምቶት ጎሉን አላገኘውም እንጂ ረሃቡ፣ ተነሳሽነቱ፣ ፍላጎቱ የሆነ ነገር ለመፍጠር መጣሩ ታይቷል እና ይሄ አንድ plus ነው ለኔ፣ የሆነ በቃ አንድ የሆነ ከፍ ሊል የሚችል ነገር እንደሆነ አይቼበታለሁ እና በርካታ የጎል እድሎች መፍጠራቸውን አይተናል። በእርግጥ formation ለውጡ በተከላካይ ረገድ አይተህ ከሆነ አርኖልድ እንደ ቀድሞ ወይም ደግሞ fullback ኦቹ እንደ ቀድሞ በጥልቀት አይመጡም። ቅድምም ስጠቅስ ነበር የተወሰኑ ቁጥሮች። እንደውም አርኖልድ ከቫንዳይክና ማቲፕ ጋር ሆኖ back three ሆኖ እየተጫወተ እየተንቀሳቀሰ አይተናል። አማካኙ አንዳንድ ጊዜ ወደ አራትም ከፍ ስለሚል እነዚህ አሁን አማካይ ላይ ያሉት የአጥቂነት ባህሪ ያላቸው ተጫዋቾች ወደኋላም ስለሚመለሱ ጓደኞቹ በደንብ ሲደግፉት አይተናል። ምክንያቱም ትልቁ እንከኑ ብለው ደጋግመው እያነሱበት ያሉት መከላከል ላይ ስለሆነ የእሱንም ችግር ሊቨርፑል ለመቅረፍ የሰራበትም ሂደት ነበር ዛሬ እንቅስቃሴው ላይ አይተህ ከሆነ እና ይሄ መሰረታዊ ነጥብ ነው። ምናልባት ከአንተ ለየት እንደው ይላል ብዬ ላስብ የምችለው ነጥብ ጨዋታው ላይ ያለኝን ስሜት አንስቼ ይሄንኑ approach እንዴት ነው የሚጠቀሙት ከአርሰናል ጋር ብለህ ማንሳቱ ላይ ነው። ለምንድነው ይሄንን የምለው? 4-2-3-1 በተለምዶ ስናይ okay ምንም ችግር የለውም። ተጠባባቂ ያደረጓቸውን ሁለት ተጫዋቾች ወደ አማካይ መስመር መመለስ ይችላሉ። ፊርሚኖን አጥቂ አድርገው አንዱን አጥቂ መቀነስ ይችላሉ። አሁን ካሰለፏቸው ችግር የለም። አማካይ መስመር ላይ ደግሞ የአልካንትራን አጣማሪ ብራዚሊያዊውን ማድረግ ይችላሉ። ፋቢኒዮ ማስገባት ይችላሉ። እሱ እንደተጠበቀ ሆኖ ግን በተለምዶ ስታየው ይሄ 4-2-3-1 formation ኳስ ቁጥጥር ላይ less የሚያደርግ፣ በተለይ አማካይ ላይ ቁጥሮች የተጫዋቾቹ ቁጥር ሶስት የማይሆኑ ከሆነ የሆነ ኳስ ቁጥጥር ላይ የተወሰነ ገደብ ሊኖረው የሚችለው፣ የኋላ አራቱን ለመሸፈን የሚደረግ ጥረትም በዛው ልክ ይኖራል። እነዚህ ሁለቱ ተከላካዮች መሀል ላይ የምታቆማቸው ሁለቱ ተከላካዮች እንዳሉ ቢሆን፣ ተከላካዮች ስለ የኋላ ተከላካዮች ሳይሆን የ holding midfield ሚና የሚኖራቸው ሁለቱ ተጫዋቾች እንዳሉ ቢሆን፣ አጥቂ መስመር ላይ ያሉት ልጆች፣ በመስመርም የሚጫወቱት ልጆች እንግዲህ ልክ የ fullback ኦች ሚና አይኖራቸውም። ዝም ብሎ ማጥቃቱ ላይ ይሳተፋሉ። ስለዚህ እነ ሮበርትሰንን ወይም ደግሞ እነ አርኖልድን በጥልቀት ተመላላሽ ስፍራ ላይ ላናያቸው የምንችልበት ሂደት ይኖራል እና ስለዚህ አጥቂዎች የመከላከልም ስራ ላይ በተወሰነ መልኩ ሊገቡ ይችላሉ፣ የ fullback ኦች ሚና ስለሚገደብ 4-2-3-1 ላይ ስናይ አላቅም።